ሰላም የጌታ ቤተሰቦች፣ ይህ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የእርሱን ድንቅ ስራ አውሩ ይላል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከመዝሙር 105 ቁጥር 1 ላይ ነው። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ስራውን አውሩ ይላል። ሃሌሉያ። ሁል ጊዜ ምስክርነት የሚሰጡ ሰዎች አሉ። በቤተ ክርስቲያን ውስጥ ካሉና መጋቢው ምስክርነት የሚሰጥ ሰው አለ ብሎ ከጠየቀ ሁልጊዜ ምላሽን ለመስጠት የመጀመሪያዎቹ እነሱ ናቸው። አንዳንድ ሰዎች ሁልጊዜ ምስክርነት እስኪኖራቸው ድረስ እጅግ የተባረኩት እንዴት ነው? ኢሳያስ መጽሐፍ ምዕራፍ 12 ከቁጥር 3 እስከ 4 ላይ መልሱ አለ። እንዲህም ይላል፣ ውሃውንም ከመድኃኒት ምንጮች በደስታ ትቀዳላችሁ፣ በዚያን ቀን እንዲህ ትላላችሁ፣ እግዚአብሔርን አመስግኑ ይላል። ሃሌሉያ።
ክብር ለእግዚአብሔር ይሁን። ይህንን አያችሁ ይልና ፓስተር፣ ልባቸው በምስጋና የተሞላ ነው ይላል። ምስጋና ምንድን ነው? ምስጋና ጌታን ለማመስገን የሚቀርብ የከንፈራችን ፍሬ ነው። ይህ የበለጠ በእንግሊዝኛው ስታንዳርድ ትርጉም ግልጽ ያደርገዋል። በዚያን ቀን እንዲህ ትላላችሁ፣ ለጌታ ምስጋናን አምጡ፣ ስሙንም ጥሩ፣ በሰዎችም መካከል ስራውን አስታውቁ፣ ስሙ ታላቅ እንደሆነ ተናገሩ ይላል ኢሳይያስ ምዕራፍ 12 ቁጥር 4።
ሃሌሉያ።
አሜን።
ስራውን አስታውቁ እንዳለ አስተውሉ። በሌላ አነጋገር መስክሩ። አመስጋኝ ሰዎች ሁልጊዜ ይመሰክራሉ። ሁልጊዜ እግዚአብሔር እንዳደረገላቸው የሚናገሩት ነገር አላቸው። ሁልጊዜ በሐሴት የተሞሉ ናቸው። እናንተ ምን አይነት ሰዎች ናችሁ? መስካሪ እንደሆናችሁ እርግጠኛ ሁኑ። ጌታ በሕይወታችሁ ያደረገላችሁን ነገር ሁልጊዜ መስክሩ ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የተዋበ ነገርን ይነግረናል። እንዲህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህን፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁና ይላል። የእርሱን በጎነት እንድትናገሩ የሚለውን ክፍል አስተውሉ። ተጠርታችኋል። ማለትም የእርሱን በጎነት ለመናገር ታላቅ ስራውን ለማውራት ተሹማችኋል። ሃሌሉያ።
አሜን።
አሜን።
በመጨረሻ ፓስተር እንደዚህ ይለናል። ስለዚህ በየቀኑ የምታጣጥሙትን የእርሱን ፍቅር፣ ጸጋ፣ ታማኝነትና መልካምነት ሁልጊዜ መስክሩ። በክርስቶስ ኢየሱስ ሁልጊዜና በሁሉ ቦታ አሸናፊ እንድትሆኑ ስላደረጋችሁ ለእርሱ ምስጋናን አምጡ። አስታውሱ፣ አሸናፊዎች ሁልጊዜ በሐሴትና በምስጋና የተሞሉ ናቸው ይለናል። ሃሌሉያ።
አሜን።
ክብር ሁሉ ለእግዚአብሔር ይሁን።
አሜን። በመጨረሻም ጸሎቱን አብረን እንላለን። ውድ አባት ሆይ፣ አንተ ታላቅና የከበርክ ነህ።
ውድ አባት ሆይ፣ አንተ ታላቅና የከበርክ ነህ።
አንተ ጻድቅ፣ ቅዱስ፣ እውነተኛና ንጹሕ ነህ።
አንተ ጻድቅ፣ ቅዱስ፣ እውነተኛና ንጹሕ ነህ።
ስራህ ዘላለማዊ ነው።
ስራህ ዘላለማዊ ነው።
ምሕረትና ጸጋህም እንደዛው።
ምሕረትና ጸጋህም እንደዛው።
በሕይወቴ ውስጥ ስለሚታየው ታማኝነትህና
በሕይወቴ ስለሚታየው ታማኝነትህና
መልካምነትህ አመልክሃለሁ።
መልካምነትህ አመልክሃለሁ።
አንተ ከሁሉ በላይ ከፍ ብለሃል።
አንተ ከሁሉ በላይ ከፍ ብለሃል።
የሁሉ ንጉሥ ነህ።
የሁሉ ንጉሥ ነህ።
የሁሉ ነገር ፈጣሪ።
የሁሉ ነገር ፈጣሪ ነህ።
መንግስትህን በእኔ ውስጥ ስላደረግክ ብቻ ሳይሆን
መንግስትህን በእኔ ውስጥ ስላደረግክ ብቻ ሳይሆን መንግስትህን
መንግስትህን በእኔ ውስጥ እያስፋፋህ ስለሆነ አመሰግንሃለሁ።
በእኔ ውስጥ እያስፋፋ ስለሆነ አመሰግንሃለሁ።
ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን።
ሃሌሉያ።
አሜን።
ለተጨማሪ ጥናት ኢሳይያስ ምዕራፍ 12 ቁጥር 4ን፣ መጽሐፈ ዜና ቀዳማዊ 16:8ን፣ መዝሙረ ዳዊት ምዕራፍ 96 ከቁጥር 2 እስከ 3ን እና መዝሙረ ዳዊት 106 ቁጥር 1ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።